ሰላም አለይኩም ረህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ በጣም ደህና ነኝ። እስኪ ዛሬ በተለያየ ቦታ በምንሄድበት ሰዓት ወይም ደግሞ ከተለያዩ ሰዎች ጋር በምንገናኝበት ሰዓት የተለያዩ ሰዎችን እናገኛለን ማለት ነው። ስዑድም ሊሆን ይችላል፣ ኩዌቲም፣ ባህሬም፣ ሉብናንም፣ ሶሪም፣ ሱዳንም፣ ምስርም የተለያዩ ዜጋዎችን እናገኛለን። እነዛን ሰዎች በምናገኝበት ሰዓት አንዳንዶቹ ኢትዮጵያ ብለን በምንላቸው ሰዓት ኢትዮጵያን የማያውቁ ሰዎች አሉ። አሁን እየተሻለ ነው። ሀበሻ ስንላቸው ትንሽ ከኢትዮጵያ ሀበሻን የሚያውቁ ሰዎች አሉ። በሆነ ወቅት ላይ አንድ ጊዜ እኔ ለቅሶ ልደርስ ሀየስ ሰላማ ሂጄ እዛ ባደርኩበት ተፍቲሽ ገባና አንዷ ጓደኛዬ ነይ እንደበቅ እንደበቅ አለችኝና ድሮ ነው ተደበቅን ማለት ነው። ተደብቀን የተደበቅንበት ቦታ ላይ ፖሊሱ መጣና እናንተ የት ሀገር ሰዎች ናችሁ ብሎ በሚጠይቅብን ሰዓት ፖሊሱ ኢትዮጵያኖች ነን ስንለው إيش هادي ኢትዮጵያ፣ እቺ ኢትዮጵያ የምትባል ሀገር የት ነው ያለችው? የትኛው ኮከብ ላይ ነው ያለችው? ብሎን በድንጋጤ ላይ ሳቅን እኛ ራሱ ማለት ነው። እንዲች በጣታቸው ቢጠነቁሏት ቅርብ የሆነች ሀገር፣ እነሱ ግን በጂኦግራፊም አይማሯትም፣ ታሪክም አይማሩትም። ያው የትምህርቱን ጉዳይ ታውቁታላችሁ። እና ብዙዎቹ ፖሊሱ ነው፣ ፖሊሱ ኢትዮጵያን አያውቅም ነበር ማለት ነው። አሁን ግን ጊዜን ጊዜ እየሻረው እየተለወጠ፣ በተለይ አሁን በዚህ በ3 ወር እና በ2 ወር ታውቃላችሁ ብዙ አረቦች ኢትዮጵያ ውስጥ ገብተዋል። በጣም ብዙ አረቦች ቲክቶክ ላይ እንደምታዩ በጣም ነው ኢትዮጵያን share እያደረጉ ያሉት ማለት ነው። በነገራችን ላይ ይሄ ለእኛ በጣም ይጠቅመናል። ድሮ ዳቦ ስንለምን ደሃ ሁነን ጎዳና ላይ ፈሰን የሰባ ሰባቱን እያመጡ ነበረ ግብጾች share እያደረጉ ኢትዮጵያን በጣም ደሃ ሀገር፣ በጣም የተዋረደች ምናምን ብዙ አድርገው ሲጫወቱብን የከረሙት ማለት ነው የኖሩትም። አገራችን ላይ ችግር አለ የለም ለማለት ፈልጌ ሳይሆን፣ አዎ ራቡ አለ፣ አዎ ችግር አለ፣ የቀቢላ ችግር አለብን፣ የእርስ በርስ ግጭት አለብን፣ የፖለቲካ ችግር አለ፣ ድህነት አለ፣ በሃይማኖት ችግር አለ፣ ሁሉም አለ። እንደዛም ሆኖ ግን ያ ነገር ፊቱ እየተቀየረ ነው። አሁን ገብቷችኋል። ነገሮች እየተቀያየሩ እየተቀያየሩ እየመጣ ነው። እነዚህ አረቦች ደግሞ ወደ ኢትዮጵያ በሚገቡበት ሰዓት እየቀረጹ share የሚያደርጉት ነገር በቲክቶክ ላይ በጣም ነው የምከታተላቸው። ስራዬ ብዬ እከታተላቸዋለሁኝ እና በጣም ነው የሚያስደስተው። ወላሂ ለ vacation የሄዱ ኢትዮጵያውያኖች እንደነሱ እየቀረጹ share አያደርጉም፣ እነሱ share የሚያደርጉትን ያክል። እና በጣም ታዋቂ አሉ አረቦች የቡና መፍጫ ማሽንን ለማስተዋወቅ ራሱ ብለው አይታችኋቸው ከሆነ ስለ ኢትዮጵያ ሲናገሩና ሲያስተዋውቁ የነበረው በጣም የሚያኮራ ነበረ። ይሄ ለኛ በጣም ትልቅ ለውጥ ነው። እኔ እደግፈዋለሁኝ ይሄንን። ከዛ ውስጥ አንዱን ነው የምነግራችሁና ይሄ አረብ የዛ ሀገር ተወላጅ ሊሆን ይችላል ብዬ ገምታለሁ፣ ግን 100% እርግጠኛ አይደለሁም። ግን ነው ብዬ ነው እኔ የማስበው። ስለ ኢትዮጵያ እንዴት አድርጎ እንደገለጻት፣ እንዴት አድርጎ እንደተናገረ፣ ስለኛ ምን ያክል ያውቃል፣ ምን ያክል አያውቅም ብዬ ዝም ብዬ በቪዲዮ ሳይ እውነቱን ነው፣ በደንብ አድርጎ ያውቃል። ስለ ሃይማኖት ችግር እንዳለ ያውቃል። የጦርነት ችግር እንዳለ ያውቃል። ስለ ድህነታችን እንዳለ ያውቃል። ስለ ሲረት ነበዊ በደንብ አድርጎ ያውቃል። በደንብ አድርጎ ሰንፎ አስቀምጧታል ኢትዮጵያን ማለት ነው። እኛ ለሀገራችን ይህንን ያክል ቦታ ሳንሰጣት ሰዎች ቦታ እየሰጡልን ነው። ለምን ከሩቅ አገር መጥተው እንዲያደንቁን እንፈልጋለን? ቅርብ ያሉ አገሮች መጀመሪያ ከነሱ ጋር አላቃችንና ግንኙነታችን ጥሩ ሲሆን በጣም ጥሩ ነው። በነገራችን ላይ እቺ ኢትዮጵያ የምትታወቀው አለ ብዙዎቹ ደውለ አረቢያ ውስጥ፣ አረብ ሀገሮች ውስጥ መጥተው ይሰራሉ። በኡማልም በሰራተኝነትም ይሰራሉ።
ወደፊት ግን ከዚች ሀገር ላይ ሰራተኛና ኡማል ይመጣል ብዬ አልጠብቅም እስከ ማለት ደረጃ ነው የደረሰው። አላህ ይስማ ምኑ ከሀገራችን ካሁን በኋላ የቤት ሰራተኛና ኡማል የሚመጣበትን እንደዚህ በየመን የሚንከራተቱትን በቃ ይበለን። ሀገራችን ሰላም አግኝታ አድጋ በተለያየ ነገር invest እያደረግን ሀገራችንን የምንካድም ያድርገን። ሀገራችን ላይ የምንሰራ ቅንነትን ውስጣችን ያስንፍልንና እስኪ ይሄንን ቪዲዮ አብረን እንከታተለው፣ እዩት።
مفاجأة أفريقية من العيار الثقيل، بوم. في أفريقيا دولة يسمونها صين أفريقيا، China Africa، يعني دولة نامية نامية، قفزة اقتصادها 10، تصل إلى 10، ركز، 10% في السنة. يعني أتوقع هذه ما وصلتها للصين في الصدفة مرة من المرات. تعرفونها؟ طبعا يشتهر طيرانها هو أقوى وأفضل طيران في أفريقيا. بالإضافة مشهورة بالقهوة.
አየራቸው ከአፍሪካ አንደኛ ነው። በጣም በቡና ይታወቃሉ።
بالإضافة راح أقربها لك أكثر. الدولة هذه معروفة من عندها كلمة عربية إسلامية جميلة من أجمل الكلمات أتت منهم.
በጣም عادي የሆነች دولة ነች፣ ትንሽ دولة ነች። እስላም
آمين. مو كلمة عربية، صارت الآن عربت، لكن هي كلمة من دولة أفريقية قريبة من الساحل، الآن ما لها ساحل.
በቅኔ ነው እየነገራቸው ያለው።
قريبة من البحر الأحمر، لكن بيننا وبينهم دولة.
የሚሉት አረበኛ ነው እየነገራቸው ያለው።
المهم أخلص منها الصحابي الجليل مؤذن رسول الله صلى الله عليه وسلم بلال الحبشي. سبحان الله، لهم تاريخ عظيم، والآن قاعدين يعيدون التاريخ. إذا طلعوا من المشكلة اللي في الإقليم، إذا طلعوا إن شاء الله من المشاكل بين المسلمين وغير المسلمين، هذه المشاكل لازم تنحل. بتشوف الدولة رائعة جميلة، عندهم مع حاكمهم أبي أحمد. إن شاء الله بينت.
بينت.
طبعا أضيف النجاشي. النجاشي ملك مؤمن صالح رائع، طلع من هذه الدولة. وقلت لك بلال الحبشي يعني شو اسمه؟ اسمها الحبشة. الآن أثيوبيا. أثيوبيا كثير من شعبهم يعمل بالخليج، بأوروبا وكذا، في جميع الطبقات من خادم إلى مهندس. لكن أتوقع أن بعد فترة حتى يطلعون من مرتبة خادم، ما راح تحصل في خادم، كلهم راح التعليم بدأ يرتفع، اقتصاد بدأ يرتفع.
إن شاء الله يا رب. إن شاء الله.
مشهورة جدا في المعلبات، الملابس، الأحذية، نقاط عديدة شغالة فيها، المواد الغذائية شغالة بأثيوبيا بكثرة، بسم الله ما شاء الله. فأنا ما زرت حقيقة إلا سويعات زيارتي لأثيوبيا.
እንደሰማችሁት ነው እንግዲህ እንዴት እያለ እንዳሳወቃት ኢትዮጵያን ማለት ነው። ቅርብ ሀገር ነች ለአረብ ሀገር፣ ሰዎቻቸው ጥሩ ሰዎች በመሆናቸው ይናገራል። ድህነታችንን ወሰጥ አድርጎ ይናገራል። ከ110% ነው ደረጃችን። ኢንሻአላህ ወደፊት ቀጥ ይላሉ፣ ያድጋሉ። ስለ ቢላል ተናግሯል። ረሱል ሰለላሁ ዐለይሂ ወሰለም ስለተናገሩት ስለ ታሪካችን ተናግሯል። ስለ ጥሩነታችን፣ ስለ ቡናችን፣ ስለ ሀገራችን ጀማል ተናግሯል ማለት ነው። አንድ ጊዜ ብቻ ነው ኢትዮጵያ የሄደው። እነዚህ አረቦች ለእኛ ቦታ ሰጥተውን ሁሉም ሰው ይጠላናል ብላችሁ እንዳትሉ፣ ሁሉም አረብ ይጠላናል ብላችሁ እንዳታስቡ። ፖለቲካ ራሱን የቻለ ፖለቲካ ነው። ገብቷችኋል? ብዙ ጥሩ ሰዎች አሉ፣ ብዙ ደግሞ መጥፎ ሰዎች አሉ። አረብ ባያችሁ ቁጥር አትበራገጉ። ሁሉም ሰው የሚጠላን እንዳይመስላችሁ። በጣም የሚያከብሩን በጣም የሚወዱን አሉ። በስራ ቦታም በተለያየም ነገር ኢትዮጵያኖች በመሆናችን ብቻ የሚያከብሩን ሰዎች አሉ። እኔ በበኩሌ ኢትዮጵያዊ በመሆኔ ብቻ የሚያከብሩ ሰዎች አሉ። በጣም የማውቃቸው ሰዎች ኢትዮጵያዊ በመሆኔ ብቻ በምንም የማያገናኘን እና እኛ ለሀገራችን ምን አይነት ቦታ ነው እየሰጠናት ያለ ነው? አረቦች ለእኛ ሀገር ደግሞ ምን እያሉ ነው ያለ ነው? እስኪ ለሀገራችን ፍቅር፣ ለሀገራችን ክብር፣ አገራችንን ቀጥ እንድናደርጋት እንስራ። በምን ብላችሁ ስትሉኝ እኔ መጥፎ ቦታ ላይ ከተገኘሁኝ እንደ አዚዛ ይቺ አዚዛ መጥፎ ናት ብሎ አይደለም ሰው የሚያልፈኝ። ሀዲ ሀበሽያ ወይም እቺ ኢትዮጵያ ነው የምባለው። ስለዚህ በሆስፒታልም ስንሄድ፣ በትምህርት ቤትም ስንሄድ፣ በስራም ስንሄድ፣ በየትም ቦታ አገራችንን ወክለን ነው የምንሄደው። የየት ሀገር ሰዎች ናቸው፣ ከየት ነው የመጡት ነውና የምንባለው። ለምናደርገው ነገር፣ ለምንሰራው ስራ ማስተዋል ይገባናል ማለት ነው። አገራችን እያደገች ነው። የተለያየ ችግር አለባት። አዎ፣ የተለያየ ችግር አለባት፣ ግን ያልፋል። يا جماعة الخير፣ ለእኛ እንኳ ባይደርስልን ለልጆቻችን ይሄ ጥሩ ነገር ይመጣልና ያልፋል። ስለዚህ እኛ የዘራነውን ነው ልጆቻችን የሚያጭዱት። ቤተሰቦቻችን፣ አያት ቅድመ አያቶቻችን የዘሩትን እኛ እያጨድን ነው አሁን ያለነው። ገብቷችኋል? እየተቋደስን ነው ያለነው እና እኛ ደግሞ በአቅማችን የምንሰራውን፣ የምንናገረውን፣ የምንገኝበትን ውሏችንን ጥሩ ቦታ ማድረግ ግድ ይለናል ማለት ነው። እኔ አረቦቹ አሁን በየመኒዎች፣ የሱዑድ ወጣቶች የተለያዩ እየሄዱ አገር እየጎበኙ በሚመጡበት ሰዓት ስለ ኢትዮጵያ ያላቸው አስተያየት በጣም የተለየ ነው። አንዲት አረብ ቤት የምትሰራ ልጅ አለች፣ ስራ ቦታ የምትመጣ። ሁለት አሜዋና ልጇ ኢትዮጵያ ሄደው ነበርና ሄደው ከመጡ በኋላ ለእሷ ያላት አመለካከት በጣም እንደተቀየረ ነው የነገረችኝ። ረመዳን መስጊድ መጥቼ አልሰግድም ነበረ አለችኝ። ያው ስራም ስለሚበዛብኝ እቤት ነበር የምሰግደውና አሁን መስጊድ ራሱ ሂደሽ ትምህርት ካለ ጠይቂያትና የሀገርሽ ልጅ እዛ ስላለች የምትማሪበትን case እንትን በይ አስተካክሊ ብለዋሉኝ። እና ስለ ሀገር የሚያወሩት፣ እዛ ስላለው ደግ ሕዝብ የሚያወሩት ነገር እኔን አኩርቶኛል ነው ያለችው። እና ስለ ዝናብ ስታወራ በሲጥነታችን፣ ድህነታችን ራሱ ውበታችን ነው። በበሳጣ የምንኖረው ነገር፣ በቀላል system የምንኖረው ኑሮ ራሱ የኛ ውበታችን ነው። እነሱ መኖር አይችሉም። እና ሰዎች ሲያከብሩልን ሀገራችንን፣ ሰዎች ሲያደንቁልን፣ እኛ ደግሞ እስቲ ምንድን ነው ለምን ብለን አገራችንን እንድናጤናት፣ እንድናዳምጣት፣ እንድናዝንላት፣ ዱዓ እንድናደርግላት፣ ሰላም እንድንፈጥርላት ያደርገናል። እና ይህንን ቪዲዮ አይቼ ማለፍ ስላልፈለግኩኝ ነው። ከተመቻችሁ comment ላይ አሳውቁኝ። حبايبي like፣ share ማድረጋችሁን እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።